ተመልካቾቻችን ሳምንታዊ እኔንም ጠይቁኝ ፕሮግራማችን እነሆ ተጀመረ።
አዎ እንግዲህ በእኔንም ጠይቁኝ ጉዳይ ብለን ይዘን ነው የመጣን። የተለያዩ ሰዎችን ዞር ዞር ነው የምንጠይቀው። ዋና ጉዳያችን ከመናገርና አለመናገር ጋር በተያያዘ ነው። ምሳሌያዊ ንግግሮች ከፍተኛ የሆነ ሚና አላቸው በባህላችን ውስጥ፣ በስነ ቃሎቻችን ውስጥ።
የሰው ልጅ የሚናገራቸውን ቃላቶች በአዳማጩ ላይ የሚፈጥረው መጥፎም ሆነ ጥሩ ተጽዕኖ አለ።
አዎ በእነዚህ ስነ ቃሎች አማካኝነት ደግሞ በርካታ ሰዎች መልካም አጋጣሚዎችን ያጡበት ጊዜም አለ። እነዚህን ከሚገልጹ ሶስት ምሳሌያዊ ንግግሮች ዞር ዞር እያልን የምንጠይቅ ይሆናል። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ህይወትሽ እንደው ለዚህ ለስራዬ ብርታት እንዲሆነኝ ያደረገኝ እንዲህ አይነት ሀሳብ ስላለ ነው የምትይው አለ በህይወት ዘመንሽ?
አዎ፣ ውስጤ ላይ እኔ ተስፋ ብዙ አልቆርጥም እና ብዙ በህይወት ገጠመኝ ይኖራል ተስፋ ሊያስቆርጥ።
ስለዚህ ስኬታማነትሽ ከራስሽ ሀሳብ የሚመነጭ ነው።
ከራሴ ሀሳብ አዎ።
ብራቮ!
የገጠመሽ ቃል ግን የለም?
የመጀመሪያዋ ሴት
አመሰግናለሁ።
ብዙ ከሰው ነው ፍሬ። አንቺ አሁን ሰው አበረታቶኝ ነው የምትይኝ።
እንደውም ብዙ እሺ።
እሺ ወደ ጥያቄያችን እንምጣ። ሰው ባለመናገሩ ምክንያት የሚያጣቸው ነገሮች አሉ። ምሳሌያዊ ንግግሮቻችን እንግዲህ አንድ ስነ ቃሎቻችን ናቸው እና ከመናገር ጋር ተያይዞ
አይዞሽ አትፍሪ። ደቂቃ ሊይዝልሽ ነው ለጥያቄው።
ከመናገር ጋር ተያይዞ ሰው ያጣቸው ነገሮች ቅድም ብለናል። ግን በምሳሌያዊ ንግግር ለምሳሌ አንዱ ልንገርሽ፣ ዝም ባለ አፍ ዝንብ አይገባም። አሁን ዝም በል ነው አይደል? ከነዚህ ጋር ተያያዥ የሆኑ ሶስት ምሳሌያዊ ንግግሮችን በ30 ሰከንድ መናገር ከቻልሽ የተዘጋጀልሽ ሽልማት አለ። እሱን ይዘሽ ትሄጃለሽ።
እስኪ ለምሳሌ አብራራልኝ ደቂቃ ሳትይዝ። ዝም ባላፍ።
እሱ የኔ ነው።
እሱ ተብሏል።
እሺ ሞክሪ።
ዝምታ ወርቅ ነው።
አንድ።
ታወቅና ሰዓትሽን ተጠቀሚ።
ዝምታ ወርቅ ነው።
10 ሰከንድ ቀርቶሻል። 5 ሰከንድ ቀርቷል። ጠፍቶሻል። እናመሰግናለን።
የመጀመሪያዋ ተጠያቂያችን ጥያቄዋን አልመለሰችም።
የተሰጠነው 30 ሰከንድ ነው ፍሬ።
አዎ
በ30 ሰከንድ ውስጥ ሶስት ምሳሌያዊ ንግግሮችን የሚናገሩ ከሆነ ተመልካቾቻችን እንግዲህ የአማራ ብዙሃን መገናኛ ድርጅት አማራ ቴሌቪዥን የሚሰጠውን ሽልማት ያገኛሉ ማለት ነው።
ቴሌቪዥን አዎ እንፈልግ እስኪ።
አሁንም ሌላ ሰው ፍሬ መጠየቅ እንችላለን። ጤና ይስጥልኝ። እንዴት አለ?
ጤና ይስጥልኝ የኔ እመቤት፣ እንዴት ነሽ?
ሰላም ነው አለሁ።
ደህና ነሽ? ከአማራ ቴሌቪዥን
ከአማራ ቲቪ ነው የመጣ ነው። የመጣንበት ዋናው ዓላማችን የእሁድን ከኛ ጋር ፕሮግራማችን እኔንም ጠይቁ የሚል ፕሮግራም አለ። ስኬታማ እንዳትሆኝ ያደረገሽ ቃል አለ በህይወትሽ?
ቃል ካለ
እኔ አላስታውሰውም፣ ግን በስራ ህይወት ይሆናል። በትምህርት ቤት ሳይሆን በስራ ህይወት ስኬታማ እንዳልሆን ያደረገኝ ቃል አለ። አዎ።
እስኪ ያን ቃል ንገሪን፣ ምንድን ነው
ማለት የሆነ ጊዜ የሆነ ስራ ማለት የሆነ ስራ እየተወዳደርን ያው ለዛ ስራ ብቁ እንደማትሆኚ፣ ግን መገምገሚያው አይደለም ያ ነገሩ፣ መገምገሚያው መስፈርቱ ሌላ ነው መሆን ያለበት፣ ወይ በትምህርት ሊሆን ይችላል ወይም ሰርተ በማሳየት ሊሆን ይችላል።
አዎ አዎ አዎ።
ግን ያ ሳይሆን በቃ ያው ለስራው ብቁ አልሆንሽም አይነት ነገር።
በህይወትሽ ያልተናገርኩት ቃል ብለሽ የምታስቢ፣ ወይኔ እንዲህ ባልኩ ኑሮ፣ በፍቅር ህይወትሽም ሊሆን ይችላል፣ ሳትናገሩ ያለፍሽ ቃል ባለመናገርሽ ያለፈሽ ነገር ካለ እስኪ ንገሪኝ።
ሳልናገር ያለፈኝ ቃል ከመጀመሪያ ጓደኛዬ ጋር የተለያየሁበትን ቀን፣ የዛን ቀን ባልናገረው የሚል ቁጭት በራሴ ላይ አለ።
እሱም ባልናገረው ኑሮ።
እሱን በቃ ማለት የነበረውን ነገር ባልፈው የሚል ቁጭት አለኝ።
እሺ፣ አሁን ወደ ጥያቄያችን መግባት እንችላለን።
እሺ።
ለጥያቄው የተሰጠው 30 ሰከንድ ነው።
እሺ።
በዚህ 30 ሰከንድ ሶስት ምሳሌያዊ ንግግሮችን ልትይልን ከቻልሽ ያዘጋጀነውን ሽልማት ይዘሽ ትሄጃለሽ።
ሽልማትሽን ትወስጃለሽ።
ለመናገር ደጃዝማችነት ይቀራል
አንድ።
ጎበዝ የእኔ እናት፣ አደራሽ እሱ እንዳይወስደው ሽልማት።
የሚባለው ነገር፣ ሁለተኛው ደግሞ እሺ፣ ከዛ ሁለተኛው ደግሞ ምንድን ነበረ? ዝም በማለታችን የምናጣው ነገር ነው አይደል?
አዎ
አዎ
እንዲህ ባልል ኑሮ የምትዩ ነገር።
አዎ፣
አዎ።
እኔ ሌላ ምሳሌያዊ አነጋገር
10 ቀርቶሻል።
በርቺ፣
አይ፣ ከዚህ ውጭ እንኳን ማስታወሰው አይኖረኝም።
ሞክሪ፣
ያው ይሄን ነው በቃ ማስታወስ፣ ካለመናገር ደጃዝማችነት ይቀራል የሚባለውን ነገር አስታውሳለሁ።
ሞክሪ፣ ጊዜ አለሽ። እሺ ጊዜዋን ጨርሳለች።
ሌላ የለም።
በቃ ይቅር።
እናመሰግናለን።
በጣም ነው እናመሰግነው። የተሰጠህ 30 ሰከንድ ነው። መጀመር ትችላለህ።
በምን አይነት ምሳሌያዊ ንግግር?
ባለመናገራችን ምክንያት የቀሩብን ዝም ባለ አፍ ዝም አይገባበትም አይነት ሀሳቦች ማለት ነው።
ይቀርብ።
ዝምታ ወርቅ ነው።
ዝምታ ወርቅ ነው። አንድ።
ዝም ካላፍ ዝንብ አይገባበትም።
እሱማ ምሳሌ
እሱ
መታፈር በከንፈር።
ሁለት።
እሺ፣ ሁለት።
ጎበዝ።
ካለመናገር ደጃዝማችነት ይቀራል።
በጣም ነው የምናመሰግነው።
በእርግጥ እዚህ አጠገባችን ስለነበረ ብቻ
አዎ እየተዘጋጀበት ነው እና ደርሰናል።
በጣም ነው የምናመሰግን።
በጣም ነው የምናመሰግን። አማራ ቴሌቪዥን ያዘጋጀው ስጦታ አለ፣
ስጦታ አለ። ስጦታ ካርድ ነው።
ተቀበል።
ዞር ዞር እያልን እንዲህ አስገራሚ ንግግሮችንም ሀሳቦችንም እያዳመጥን ያለ ነው። አሁንም ሌላ መፈለጋችንን እንቀጥላለን።
ሌላ እንፈልግ እንግዲህ
ካርዳችን ሙሉ ነው።
ተመልካቾቻችንም አብራችን ቆዩ።
እሺ፣ መልካም ቆይታ። ሌላ ሰው አግኝተናል።
አዎ ድንገት ተገኝተሃልና ጥያቄውን ቅድሚያ እንንገርህ።
ከዛ በፊት ግን እቺ ምንድን ነች?
እቺ ኬክ ናት፣ የልጄ ኬክ ነው። ለልጄ ልደት ስለ
ልደት ነው ስጦታ ልደት ነው።
ልደት ነው።
አይ ልደት ነው፣ ያው ለማክበር ነው።
Wow፣ ያው
Happy birthday ብለናል።
Thank you very much።
መልካም ልደት ብለናል ልጅህም። እሺ፣ ጥያቄያችን ከማህበራዊ ህይወታችን ጋር አብሮ የሚያያዙ ጥያቄዎች ስለሆኑ እየሸሸ ነው፣ ግን እኛ ስንሄድ የሚሰጥህ 30 ሰከንድ ነው።
ጆርጅ ይባላል። Okay።
ሶስት ምሳሌያዊ ንግግሮችን መናገር ከቻል የአማራ ቴሌቪዥን ያዘጋጀልን ሽልማት ከነ
ለልደት surprise።
ኬክ ጋር አብረህ ይዘህ ትሄዳለህ ማለት ነው።
እሺ እሺ
ጥያቄውን መጀመር ትችላለሽ ፍሬ።
እሺ ጥያቄው ምሳሌያዊ አነጋገር ነው።
እሺ እሺ።
ምሳሌ ከአለመናገር ደጃዝማችነት ይቀራል አይነት ምሳሌያዊ አነጋገር ነው።
ስለዚህ ከነዛ መካከል ሶስት ምሳሌያዊ ንግግር ትጠቅስልናለህ በ30 ሰከንድ።
ሶስት ጠቅሳለሁ።
ይሄንን ካደረግክ ሽልማት ይዘህ ትሄዳለህ። አንድ፣ ሁለት፣ ሶስት።
ሶስት።
ሆድ ያባውን ብቅል ያወጣዋል። አይ by the way አማርኛ ብዙ ረስቼዋለሁ።
ወስደህ
ይሄ ከባድ ስለሆነ
ልክ እኮ ነው። ይሄ ምሳሌ አነጋገር ነው፣ ግን
አይ ሰዓቱ እንዳይሄድበት
እሺ እስኪ
ከጥያቄው ጋር የሚሄድ አይደለም።
10 ሰከንድ ቀርቷል።
ሰዓትን ተጠቀም።
10 ሰከንድ በቃ ለማያውቁት ሰው ፎገራ ዱር ነው።
ሌላ ነገር ሽልማቱን ባታገኝም
በቃኝ፣ አልቆብኛል፣ አልቆብኛል።
አረ ግድ የለም አምስት አለ
እሺ
ተጠቀም ተጠቀም።
ጨረስክ።
የለኝም፣ የለኝም። ከባድ ነው፣ ከባድ ነው፣ ጥያቄ ከባድ ነው የእውነት።
እናመሰግናለን።
እሺ ለልጅህ እንግዲህ መልካም ልደት ብለናል።
እሺ መልካም ልደት በልልን።
አመሰግናለሁ።
መልካም ጊዜ። እሺ
Thank you very much።
አብዛኞቹ ተጠያቂዎች እየመለሱት አይደለም ጥያቄውን፣ ከጥያቄው ውጪ የሆኑ
በተለይ ፍሬ ሆድ ያባውን ብቅል ያወጣዋል። በጣም ነው የተመቸች።
ከጥያቄ የወጣ ምሳሌ አነጋገር ነው። አዝናኝም ነበር እና እስኪ ተመልካቾቻችን የእኔንም ጠይቁኝ ፕሮግራማችን ተከታተላችሁትን ይመስል ነበር። ከእለቱ የእሁድን ከኛ ጋር ፕሮግራማችን ጋር ቆይታ እንድታደርጉ እየጋበዝን የዕለቱን የእኔንም ጠይቁኝ ፕሮግራማችን በዚህ ጨርሰናል። መልካም ቆይታ።